እንኳን አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል ልል እንበል፣ እስቲ ልል በሉላችሁ።
መልካም አዲስ ዓመት።
አደረሳችሁ፣ እንኳን አደረሳችሁ። እስቲ ልል ልል፣ እስቲ ልል በሉላችሁ።
መልእክቶች ላይ በደንብ የተጨነቅሽ ይመስለኛል። የተነሱ ሀሳቦች ላይ እና ለትውልድ የሚተርፉ ሀሳቦች ተነስተዋል።
ራሴን ነኝ ስትል እሱ ማለት እኔ ነኝ። እኔ ሁል ጊዜ እኔ ነኝ፣ ራሴን ነኝ። ምንም ሰው በሄደበት ሳይሆን እኔ ያመንኩበትን ነገር አድርጌ ነው የምኖረው በየትኛውም አቅጣጫ። አሁን እንኳን የሲዲ እንትን የ press release ስናደርግ ከቤት ውስጥ ነው ያደረግነው እና ሁሉም ጋዜጠኛ እንዴ እቤት እንዴት፣ ያው ሆቴል ነው የተለመደው።
የተለመደው።
አዎ። እና እቤት ግን የሚገርም በጣም የተሻለ ነበረ ከሆቴል። ለምን ቅዳሜ ከሰዓት ነው የተደረገው። ብዙ ሰው ያው ቅዳሜ ከሰዓት ምን እንደሆነ እናውቃለን። በጣም late ነው የመጡት። ሆቴል ቢሆን time አለ። ለምሳሌ ከዚህ ሰዓት እስከዚህ ሰዓት ነው የሚል፣ ከዛ ሰዓት ውጭ ያለቀ ሌላ ፕሮግራም አለ። እዚህ ቤት ስለሆነ ግን በፈለጉት ሰዓት እስከ ማታ ሰው ጋዜጠኛ ይመጣ ነበረ። ያው ጉዳዩን ጨራርሶ ቤት ስለሆነ ነው። እና ምንም አንዳንድ ጊዜ ከለየት አድርገህ ስታስብ ጥቅምም አለው። እነሱም ደስ አላቸው። እንኳን ቤት አረግሽው፣ እኛ እኮ እንደዚህ እንደዚህ ፕሮግራም ነበረን ለዛ ነው። ግን late እየመጡ relax አድርገን በዚህ ሰዓት ግቡ፣ በዚህ ሰዓት ውጡ የሚል የለም። So አንዳንድ ጊዜ ለወጥ ያለ ነገር ስታስብ ጥሩ ነውና ራሴን ነኝ፣ ሄዱ ብዬ ላልሄድ፣ ወደዱ ብዬ ላልወድ፣ እንደ ራሴ የምራመድ እኔው ነኝ። ራሴን በቃ ራሴን ነኝ ነው።
አዎ፣ ይሄ ትልቅ መልእክት ነው የሚሰጠው። ብዙ ጊዜ ሰዎች ላይ ያማረው ልብስ አንዱ ላይ ያማረው እኔ ላይ ላያምር ይችላል። ራስን መፈለግ፣ አንደኛው ላይ የተሳካለት ሙያ እኔ ላይ ላያምር ይችላል፣ ላይሆንም ይችላል። ዝም ብሎ መድከም ነው የሚሆነው እና ብዙዎቻችን ሰዎች የመከተል አባዜም አለ። ስለዚህ ከዛም አንጻር የተሰጠው መልእክት በጣም
አዎ፣ ዝም ብሎ በስማ በለው ሰው የሚጠሉ ሰዎች አሉ። በስማ በለው ሰው የሚያጅቡ የሚከተሉ ሰዎች አሉ። አንዳንድ ጊዜ የቤት የእንትና ቤት ምግብ ተብሎ እኔ ሲሄድ እንዴ ይሄ ነገር እኔ ነኝ ወይስ ችግሩ ወይስ ምናምን እስከምል ድረስ እና በስማ በለው ብዙ ነገር አለ። ራስህ ግን በራስህ ደግሞ እሱ ነው ቀላሉ። ራስህን መሆን እንደ ራስን እንደ መሆን ቀላል ነገር የለም። ቀላል እሱ ነው። Pretend ለማድረግ ካሰብክ ያው የድራማ ነገር ነው የሚሆነው እና so ራሴን ነኝ፣ ከላይ ነው ትእዛዙ። ለምሳሌ ያለ ሙሉጌታ አባተ ነው፣ ለሱ ነው dedicate ያደረኩት፣ ምክንያቱም በህይወት የለም። አዎ፣ እንግዲህ ከላይ ነው ትእዛዙ፣ እንግዲህ ከዋናው መስሪያ ቤት ከላይ ነው ትእዛዙ ነው የሚለው። የሰው በጎ ክፉ ከሰው ጋር ቢሆንም ቢያስታምመው እንጂ ሰው በሰው አይድንም ነው። አለቀ። ከሰው ጋር መኖራችን እንዳለ ሆኖ ግን ከፈጣሪ በታች ነው። ሰው አትጨናነቁ። የሰውማ ነገር ሰው ሀሳበ ብዙ፣ ከዋናው መስሪያ ቤት ከላይ ነው ትእዛዙ ነው።
ከላይ ነው ትእዛዙ። አዎ፣ የሚገርም ነው። የሚገርም ነው። ስለ ሸጎየውም ብናወራ ደስ ይለኛል። ያው አንቺ የምትታወቂበትም ስለሆነ እዚህም ላይ ደግሞ በጣም አድጎ ደስ በሚል ሁኔታ ነው እየቀረበ ያለው። መልእክቱ ያው ብዙ ስለማላውቅ እሱንም
የፍቅር ዘፈን ነው። ሸጎዬ እንጫወት፣ ግድ የለህም፣ ቢቆጡ የሚቆጡ ነገም ቢሆን ደርሳለን። አንተ ብቻ እንዳትለቀኝ ሸጎዬ እንጫወት ነው በቃ።
መልካም፣ ደስ ይላል።
በጣም ደስ የሚል ነው። By the way ሁለቱም ጋዲሴም እሱም ባለፈው ያደላልን ስሰራ የነበሩ ዜማዎች ናቸው እጄ ላይ እና አሁን this time ስንሰማው እንደ እጅ ላይ ዜማ ሲቆይ እየበሰለ እየበሰለ ነው የሚሄደው። እንደው more value እያገኘ ነው የሚሄደው እና this time ሁሉንም ሰው ሳሰማ ሁሉም ሰው እንደ አሪፍ ነው አሪፍ ነው አለኝ። Okay፣ ስለዚህ ለምን አንሰራውም አለን። እውነትም ስንሰራው ይኸው አቀናባሪውም ወንድሜና አሰፋ ነው። በጣም ለየት አድርጎ ነው ያቀናበረው።
አዎ፣ ቆንጆ ነው።
So ሸጎዬ እንግዲህ ሂንደሚን ኔቢራ ነበር የሚለው፣ ወደ ሸጎዬ እንዲቀል ብዬ ነው ሸጎዬ ያደረኩት። በጣም ሰው ወዶታል። ቅድም እንዳልኩ ነው፣ ቋንቋውን መስማት የለብህም ሙዚቃ ለመውደድ። So በዛ መሰረት ነው እኛ የሰራነው። እንግዲህ የሸጎዬ አሁን ለሱም ክሊፕ እየሰራን ነው።
መልካም። ስለ ሸዋስ? የሸዋው
የሸዋ ኦሮሞ።
አይ፣ የሸዋ ስልት ያለው አማርኛ ነው።
ምንጃር።
አዎ፣ የምንጃር።
ሀገሩ ሲለካ by the way እዛ ውስጥ እንደምንም አድርጌ እናቴን ስም አስገብቻለሁ።
በእናቱ እናቴ ስሟ ፈሰሱ ኃይሌ ነው። So በእናቱ ኃይላቸው በአባቱ፣ no, sorry፣ በአባቱ ኃይላቸው በእናቱ ፈሰሱ አሳስቆ ገዳይ እንዳልቤን በጥርሱ ብዬ አየህ አስገባዋት።
አይ ደስ የሚል ነው። እሱም ሞቅ ያለ
አዎ ምንጃር ነው። የመጀመሪያ ነው ምንጃር ስሰራ፣ ያው አዲስ ነው ያቀናበረው።
አዎ ግን አይመስልም።
አበበ ብርሃኔ የመጀመሪያ ነው እና በጣም ደስ ይላል። Rhythm ኡን ደግሞ መጀመሪያ እሱ የሰጠኝ የመጀመሪያዋ rhythm ነው። No አቤ፣ ወደዚህ rhythm መቀየር አለብን የሆነ ነገር ስለው እሱም ተስማማ። አበበ ብርሃኔ ነው የሰራው፣ ግጥሙን ተስፋ ብርሃኔ ነው የሰራው። በዓል ስለሆነ እስቲ አንድ የመጀመሪያ የባህል ለቀቅ ያለ የሚያስጨፍር ነገር እናርግ ብለን የባህል ነገር ስለሆነ ነው። እና እምልህ ሁሉም ስትሰማው የየራሱ ውበትና ቁንጅና አለው።
መልካም፣ እንግዲህ ትንሽ ደግሞ ከዚህኛው አልበም ወደኋላ አንዴ መለስ ስላርግሽና ብዙዎች ጋር ልኑር የሚለው ስራሽ በጣም በብዙዎች ዘንድ የመወደድን እንደዚሁም ደግሞ በቃ ይሄ ማለት እኮ የኔ ህይወት ነው የሚል በጣም ብዙ ስራዎች ቀደም ሲልም አንስተሸዋል። ጥበብና ጥበበኛ ሰው የሚፈልገውን ነገር ሲሰራ ሰው እዛ ውስጥ ገብቶ የኔ ታሪክ ይለዋል፣ ያኔ መደመጥ እድልን ያገኛል ብለሽናል። ከእሱ ጋር የሚያያዝ ይመስለኛል ይሄም ሀሳብና ያ ስራ እስቲ እንዴት ነው የተሰራው? እንደው በድምፅሽም ደግሞ ትንሽ ብትይልን በጣም ደስ ይለናል።
ልኑር ልክ እንደ እርምህን አውጣ ነው። የተለያየ ትርጉም ቃላት ነው። ነገር ግን ልኑርም ደግሞ ፍቅር ሲኖር ሁለቱም ያው ነጭ ካለ ጥቁር አለ፣ አጭር ካለ ረጅም አለ፣ የአንድ ነገር ተቃራኒ አለ። So አሁን ልኑር ስንል ደግሞ ደንበኛ የፍቅር ዘፈን ነው፣ የወጣለት የፍቅር ዘፈን ነው። እና በህይወት ላይ ያው ሁለቱም አለ። ሁልጊዜ ሁልጊዜ ፋሲካ የለም፣ አንዳንዴ ሙዳዴ አለ። እና ልኑር ደግሞ ሲሰራ የፍቅር ዘፈን ነው። ፍቅረኛ ላስብበት እንዳትለኝ አሁን እሺ በለኝ ፍቀድ ያንተ ልሁን ነው የምትለው። So በጣም በጣም የሚገርም ሞገስ ተካ ለእኔ the best። የሱን ስራዎች ስላልሰራው ለምን ግን ያው ከጊዜው አንጻር ነበረ። እሱ mastering እየሰራው almost ለስራው ደውሎልኝ text ሲያደርግልኝ ራሴ 3 ቀን ምናምን ፈርቼ አልደወልኩለትም እና እንጂ የሚገርም ድርሰቶች ናቸው፣ የእሱ ስራዎች ናቸው by the way ሁለቱም። እና እንዳልኩ ነው፣ የፍቅር ደግሞ ሲሆን ያው ሁሌ ፍቅር ይበልጣል አይደል? የፍቅር ሲሆን ደግሞ ልኑር ከአንተ ጋር ልሁን ነው። ብዙ ጊዜ ሴቶች አንናገርም፣ እየፈለግንም አንናገርም። ስለዚህ ለሴቶቹ ነው ወክዬ እኔ ነኝ የምናገርላቸው። ላስብበት እንዳትለኝ አሁን እሺ በለኝ ራሷ ከምትል የኔን ዘፈን ከፍታ ትልክለታለች። 10ሩንም እሱን ቀድታ ትልክለታለች። ስለዚህ እንደዛ ነበር እርምህን አውጣን የሚያደርጉት ራሱ። አንድ ጊዜ ዋሽንግተን የኔ ኮንሰርት አለ እንዳትቀር አልኩት። አንዱ ነርስ ነው። እርምህን አውጣን ማትዘፍኝ ከሆነ ነው የምመጣው አለ። እንዴ ለምን አንተ ጥሩ ሰው አይደለህ እንዴ ስለው no no፣ ለካ በጣም የሚወዳት ልጅ ነበረች። Cheat አድርጎ ከዛ 10ሩንም ቀድታ በሰጠችኝ አለ እሱ እንድሰማ። ደግሞ በጣም የሚወዳት ልጅ ነበረች። ከዛ አለ ታክሲ ውስጥ እንኳን ስሰማ ወርዳለሁ አለ። በቃ hurt አየሽ፣ ያ ነው power ኡ። ከዛ ወዲያ እንግዲህ አለመጉዳት ነው ሴትን። ከዛ ወዲያ ይማራል ብዬ አስባለሁ። እና ያን ያህል ነው power ያለው። አሁን ልኑር ደግሞ በጣም የሚገርም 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 power ነው ያለው። እና ያው ስራው ሲሰራ by the way ብዙ አሪፍ አሪፍ ዘፈኖች እኔ ጋር የመጡት ሰው አልፈልግም ብሎ የተዋቸው ናቸው። እንኳን አደረሳችሁ ሰው አልፈልግም ብሎ የተው ነው። የሚገርማችሁ መንገደኛ እንደዛ እና ብዙ ስራዎች አንፈልግም ብለው የተዉት ነው። አንዳንድ ጊዜ ጆሮም ያስፈልጋል። አዎ ጆሮ ያስፈልጋል። ያው ደግሞ አትፈርጂም። ምናልባት ያንን ያለ መስራትም አቅም ላይኖር ይችላል። ይዳኘኛዬ ባለቀ ሰዓት ነው የመጣው። ባለቀ ሰዓት ነው የመጣውና
ግን ባለቀ ሰዓት የሚመጡ ስራዎች አንዳንዴ በጣም best ይሆናሉ። ኃይልዬም እንደዚሁ ሲያጫውተን ነበርና የመጀመሪያው አልበሙ ላይ በፍጹም ልትሄድ ነው የሚለው ስራ በቃ በፍጹም የሚጠበቅ አልነበረም እና አልፈልገውም ብዬ የተውኩት ነው። ከዛ ሰዎቹ ግድ የለም ይግባ፣ ግድ የለም ይግባ ተባለ። ፊት ቀድሞ ደግሞ እሱ ተደመጠ ብሏል።
አሁን እንኳን አደረሳችሁን የተወሰው አይቆጨውም። አዲስ ዓመት በመጣ ቁጥር አዎ።